እንደምን አላችሁ? ዛሬ የምነጋገረው ስለ መሰረታዊ ማህበራት አባል የሆነ ግለሰብ ከዚህ ዓለም በሞት ቢለይ፣ ቢሞት ወራሾች አሉት ወይ? ይወረሳልስ ወይ? ያ የእሱ አባልነት ይወረሳል ወይ የሚለውን ነው። በኢትዮጵያ ሕግ መሰረት፣ በጸናውም በነበረውም ሕግ መሰረት፣ እንዲሁም አሁን በቅርብ ዓመታት ጊዜ የኢትዮጵያ የፌዴራል ጠቅላይ ፍርድ ቤት የመጨረሻ ውሳኔ በሰጠበት መሰረት አንድ የመሰረታዊ ማህበር አባል ከዚህ ዓለም በሞት ቢለይ ያ ማህበርነቱ ይወረሳል፣ መወረስ ይችላል። በወራሾቹ አማካኝነት ሊወረስ ይችላል። ነገር ግን ወራሾቹ አንዳንድ ጊዜ የዛ መሰረታዊ አባል ማህበር አባል የማይሆኑበት ሁኔታ ሊኖር ይችላል። ለምሳሌ ልጅነት፣ በጣም ህፃናት ከሆኑ ወራሾቹ፣ ለምሳሌ እድሜያቸው ከ9 ዓመት በታች ወይ ደግሞ ህፃናት በቃ ከ18 ዓመት በታች ሆነው እዛ መሰረታዊ አባል መሆን የማያስችላቸው ከሆነ ምንድነው የሚደረገው? ጥቅማቸው እንዲከፈላቸው ይደረጋል። ከዛ ማህበር አባል ያ ሟች የማህበር መሰረታዊ ማህበር አባል ሲያገኝ የነበረውን ጥቅም፣ ማግኘት የነበረበትን ጥቅም፣ ማግኘት ያለበትን ጥቅም ወራሾቹ ይወስዳሉ፣ ይከፈላቸዋል ተብሎ ተወስኗል። ስለዚህ አንድ የመሰረታዊ ማህበር አባል መሆን ከሆነ አንድ ወላጅ አውራሽ ማውረስ ይችላል። የግድ ወላጅ መሆን የለበትም። በነገራችን ላይ አውራሽ ለመሆን ማውረስ ይችላል። ለልጆቹም ባይሆን ለሌሎች ማውረስ ይችላል፣ መብቱ አባልነቱን ማለት ነው። ስለዚህ ወራሾች እሱ ከሞተም ካረፈ በኋላ፣ ከሞተም በኋላ እኛ መብት አለን ብለው ወራሽነታቸውን ይዘው ከመጡ ይስተናገዳሉ። የዛ የመሰረታዊ ማህበር አባል ሆኖ መቀጠል ይችላሉ። ወራሾቹ ካደጉ፣ ለምሳሌ እድሜያቸው ከ18 ዓመት በላይ ከሆነ፣ ሌሎች የመሰረታዊ ማህበር አባሉ የዛ መሰረታዊ ማህበር መመስረቻው የሚፈቅድላቸውን criteria የሚያሟሉ ከሆኑ ወራሾቹ አባል መሆን መቀጠል ይችላሉ። ትክ ሆኖ አባል መሆን እና መቀጠል ይችላሉ። ነገር ግን ካልፈለጉ፣ ወራሾቹ ካልፈለጉ አይገደዱም። ፍትሐ ብሔር ነው ይሄ በነገራችን ላይ፣ አይገደዱም። ስለዚህ አይገደዱም ተብለው ግን ከጥቅሙ አይከለከሉም። የመሰረታዊ ማህበር አባልነቱ ሲያስገኝ የነበረውን ጥቅም፣ ማግኘት ያለበትን ጥቅም፣ ያስገኘውን ጥቅም በሙሉ ወራሾቹ ይወርሳሉ። ይህ የኢትዮጵያ delicate የሆነ ምርጥ ሕግ ነው። ስለዚህ አንድ ማንኛውም የመሰረታዊ ማህበር አባል የሆነ ሰው መፍራት የለበትም። ልፋቴ ከንቱ ይሆናል ብሎ ማሰብ የለበትም። ይወረሳል፣ ትክ ይሆናል። Even ያ ወራሽ ተክቶ መሰረታዊ ማህበር አባልነቱን መቀጠል ይችላል። ልጁ አሁን 18 ዓመት በላይ ሆኖ criteria ውን የሚያሟላ ከሆነ የዛ ማህበር መቀጠል ይችላል። አይ ደግሞ እኔ አልፈልግም ካለ ደግሞ መብቱ ነው። ያንን ጥቅሙን ጠቅላላ calculate ተደርጎ እንዲከፈለው ሕግ ያስገድዳል። ዛሬ ይዤላችሁ የመጣሁት ይሄ ነው። በሌላ ጊዜ ሌላ ፕሮግራም እንገናኛለን። ለዛሬው ሰላም።